እንዴት ነሽ? እግዚአብሔር ይመስገን። እዚህ ሰፈር ነኝ።
ሞት እንትን በእናትሽ እዚህ ሰፈር ነኝ። ከአረብ ሀገር ነው የመጣሁት። አንድ 6 ዓመት ከ6 ወር ምናምን ቆይቼ አፈር ግጬ ነው ድንጋይ በልቼ የሰው ሀገር የዋዛ አይደለም እና ሲመጣ ሀገሯ ብዙ ተቀያይራለች እና የሰው ቤት ጠፋብኝ። እዛ አካባቢ አንድ እጮኛ ነበረኝ።
ማነስ?
እንትን በርገና ይባላል።
በርጉ አውቀዋለሁ። እሱ ያንቺ እጮኛ ነው እንዴ?
የት ነው ያወቅሽው?
አውቀዋለሁ።
ማለት እንዴት ነው የተዋወቃችሁ?
አንዷን የኔን ዘመድ እኮ አግብቷል።
አንዴ አፉ በሉኝና ማለት ነው፣ ቪዲዮን በመሀል ስላቆምኩት ማለት ነው። ምን መሰላችሁ፣ ይሄ የዲያስፖራ ነገር ማለት ነው። ኬንያም ሄደ ሱዳንም ሄደ ያው ከሀገር በወጣ ዲያስፖራ በሚለው ብቻ እንያዘው እና 5 ዓመትም የቆየው፣ አንድ ዓመትም የቆየው፣ 2 ወርም ይሁን ብቻ ባህሪያቸው አንድ የሚያደርጋቸው ነገር አለ። እሱ ምንድን ነው? ቤታቸው ወይም መንደራቸው ይጠፋቸዋል። እሺ 5 ዓመት ውስጥ እሺ ትልቅ challenge ይኖረዋል። የአንድ ወሩስ፣ የሁለት ወሩስ፣ የ8 ወሩ ቤቱ ጠፍቶት ምናምን ክባድ ምናምን እሺ ምናምን። ለማንኛውም ቪዲዮ ነው።
የእኔ እጮኛ እኮ
ኧረ አግብቷል። እሱ አግብቶ እኮ ስድስት ወልዷል።
ማለት እንዴት በነበር በኔ ገንዘብ?
እኔ እንጃ።
ያዥ እንዳልጥለው ይሰበራል ደግሞ።
ብዙ ጊዜ ሰምተናል። ሰው እንዴት የሰው ሀገር ላይ ሆኖ ገንዘብን የማያውቀው ዝም ብሎ እንዴት ይልካል? ለነገሩ ግን በእርግጥ አያምጣው ነው። ቪዲዮን እንቀጥለው።
ባጃጁስ?
ባጃጇንማ ሽጧታል።
ማለት ሞተሩስ?
ሞተሩንም ሽጦታል።
ሰው ይህ ሁላ ነገር ሞተር፣ ባጃጅ እስኪገዛ ድረስ እንዴት ሰው አይጠረጥርም? በእርግጥ ይህ ትልቅ መልእክት አለው። ሰው እኮ መጠርጠር መቻል አለበት ነገሮች ሲደጋገሙ ማለት ነው። ለማንኛውም ቪዲዮን አይተነው እንጨርሰው።
ሚስቱ ምን ሰው ናት? የዚህ ሀገር ሰው ናት? ወዴት ይጮሃል? ወዴት ይደረሳል?